ሰላም ውድ ተመልካቾቻችን፣ እንደምን አላችሁ? ኤንኤምሲ ኢትዮጵያ ነው በመከታተል ላይ የምትገኙት። እንግዲህ ዛሬ ሁሉን አቀፍ የጤናን ቀን ሽፋን በማድረግ ከጤና ሚኒስቴር ጀምረን ወጥተን የተለያዩ ስፖርቶችን እንቅስቃሴዎችን እናደርጋለን ማለት ነው። ከእኛ ጋር ትቆያላችሁ።
መንገድ ለሰው ከመኪና ነፃ እየሰራ ነው የምንገኘው። በጣም በጣም ጤና ሚኒስቴር ሚኒስትሮቻችን በአካል ብቃት ዶክተር መቅደስ ዳባ ሚኒስትራችን፣ እንዲሁም ዶክተር ደረጀ ዱጉማ እናመሰግናለን።
ጤናማ የአኗኗር ዘይቤ እንግዲህ ለሁሉን አቀፍ የህብረተሰብ ጤንነት ብለን ነው ዛሬ ይህንን ስፖርት እያደረግን ያለ ነው። የ mass ስፖርት ለህብረተሰብ ጤና በጣም ትልቅ ፋይዳ ያለው ነው። እንደምታውቂው እንግዲህ ጤና ሚኒስቴርም ከከተማ ከንቲባ ጽሕፈት ቤት እንዲሁም ደግሞ የከተማ ስፖርት ጽሕፈት ቤቱ እንዲሁም ደግሞ በጠቅላላ ይሄ ባህላችን መሆንና መቀጠል ያለበት ነገር ነው። እንደምታየው ተላላፊ ያልሆኑ በሽታዎችን ለመከላከል ኮሪደር ሰርተሽ እንዲህ ካማረ በኋላ አብሮ ደግሞ ስፖርት እየሰሩ ጤናማ የሆነ የህይወት ዘይቤ በመፍጠር ያ የህይወት ዘይቤያችን ደግሞ ዘላቂ የሆነ የህብረተሰብ ጤንነት ይፈጥራል። ስለዚህ ያንን በማሰብ ዛሬ እሁድ እሁድ ሁል ጊዜ በወር አንዴ የሚደረግ ስፖርት አለን። ዛሬ ግን officially ሁል ጊዜ ከተለያዩ ጥሪ የተደረገላቸው አምባሳደሮች፣ የሌሎች ሚኒስቴር መስሪያ ቤቶች፣ ከፍተኛ የመንግስት ኃላፊዎች በተገኙበት እንደዚህ አይነት ፕሮግራሞችን officially launch የምናደርግበት ነው። ሄድን።
አዲስ አበባ ከተማ አስተዳደር ክብርት ከንቲባ አዳነች አቤቤ። ረጋ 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 ረጋ፣ ንቁ ብርቱ አዲስ አበባ ጤናማ ንጹህ ንጹህ ንጹህ። ዋው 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 ዋው! ክብርት ሚኒስትር ጤና ሚኒስቴር ኢትዮጵያ ክብርት ዶክተር መቅደስ ዳባ። ዋው ዋው ዋው! ይህን የመሰለ ፒያሳ ቸርችል አሳምረውልናል። ለክብርት ከንቲባ አዳነች አቤቤ።
ስፖርት ለሰላም፣ ስፖርት ለፍቅር፣ ስፖርት ለጤና።
ስፖርት ለሰላም፣ ስፖርት ለፍቅር፣ ስፖርት ለጤና።
ይህንን ሁልጊዜ እያሰብነው ከተገበርነው ሰላማችን ዘላቂ፣ ፍቅራችን ጠንካራ፣ እየጎለበተ የሚሄድ፣ ጤናችን ደግሞ እየተጠበቀ ይሄዳል። ይህንን ታሳቢ በማድረግ ነው ይህን እንደዚህ አይነት ፕሮግራሞችን የምናበረታታው። እንዲህ አይነት ፕሮግራሞችን ሁል ጊዜ በየአካባቢያችን፣ በየሰፈሩ፣ በየሚኒስቴር መስሪያ ቤት፣ በተለያዩ የመንግስትና መንግስታዊ ባልሆኑ ተቋማት ውስጥ ማዘጋጀት፣ አብሮ መንቀሳቀስ፣ ማህበራዊ ትስስራችንን ማጠናከር፣ ጤናችንን መጠበቅ እጅግ በጣም አስፈላጊ ነው። አዲስ አበባ ለዚህ ምቹ ትሆን ዘንድ ጎዳናዎቿ አምረዋል፣ ጽድት ብለዋል።
የበለጠ በእግር ለመሄድ ይጋብዛሉ። Motorized ያልሆኑ ትራንስፖርቶችን ለመጠቀም ይጋብዛሉ። እናንተ ዝግጁ ከሆናችሁ እኛ ደግመን ደጋግመን በርትተን እንሰራለን። እንግዲህ በየሆስፒታሉ በየጤና ጣቢያው ታካሚ መድኃኒት አያጨናንቃችሁ። ጤናውን የሚጠብቅ ማህበረሰብ ከገነባን መከላከል ላይ የተመሰረተውን ፖሊሲያችንን በሚገባ ተገበር ነው ማለት ነው። ስለዚህ ሁላችንም ይሄንን መርህ ይዘን አንድ ቀን በወር የምናደርገው ሳይሆን በየዕለቱ በቤታችንም በጋራ ደግሞ ሲሆን ሞራላችን ከፍ ስለሚል በጋራ እያዘጋጀ ነው እንቀጥልበት እላለሁ። በጣም ታምራላችሁ። ቀጣይነቱን አረጋግጡላለሁ። በጣም እናመሰግናለን። መልካም ጊዜ።
ተመልካቾቻችን፣ እንግዲህ ዛሬ እንግዲህ ሁሉን አቀፍ የጤናን ቀን ሽፋን በማድረግ ከጤና ሚኒስቴር ጀምረን ከዶክተር መቅዲ ጋር እንዲሁም ከተለያዩ አካላት ጋር ወደዚህ ቸርችል አካባቢ መጥተን ከሁሉም ጋር ደግሞ ስፖርት ሰርተናል። እንዴት ነበረ ስፖርቱ እንቅስቃሴው? ድካም አለ ወይስ?
በጣም ቆንጆ ነበረ። ሁሉን አቀፍ የጤና አገልግሎት፣ የጤና ሽፋን አገልግሎት በሚል ነው እንግዲህ ይህንን ጤና ለሁሉም ነው፣ ጤና በሁሉም በሚል እንግዲህ ከዚህ በኋላ በወር በወር በየጊዜው የምንሰራው ነው። ነገር ግን ይሄ ዛሬ የጀመርነው ሳይሆን ዛሬ እንደምታየው ሰው ወጥቶ አንድ ላይ ሆኖ ከአዲስ አበባ ከንቲባ ከክብርት ከንቲባ ጋር በመሆን አንድ ላይ አድርገናል። የከተማው ስፖርት እንዲሁም ደግሞ የባህልና ስፖርትም ሌሎችም ባለድርሻ አካላት በተለይ ደግሞ የመንግስታዊ ያልሆኑ ድርጅቶች አንድ ላይ በመሆን ከኛ ጋር በመሆን ህብረተሰቡ ምን ያህል ጤናውን መጠበቅ እንደሚችል እንቅስቃሴ በማድረግ፣ ስፖርት በመስራት፣ ጽዱ የሆነ አካባቢን በመፍጠር ለጤና ትልልቅ ፋይዳ ያላቸው ስራዎች አሉ። እነዚህ ያንን ሰብስበን ህብረተሰቡ ራሱን የሚጠብቅበት እንቅስቃሴ በማድረግ ከፊት በመሆን ምሳሌ በመሆን ዛሬ እንደዚህ ሰፊ በሆነ መልክ አድርገን ብዙ ተሳታፊዎች ነው ያሉት። እንደምታዩ የከተማው ህዝብ አብዛኛው ወጥቶ ከኛ ጋር ስፖርት እየሰራ ነው። እናቶች፣ አባቶች ከወጣቶች ጋር ከልጆች ጋር ደግሞ መጥተዋል። ልጆች ራሱ ከፊት በመሆን ጤናቸውን እየተንከባከቡ ነው እያየን ያለ ነው። እንግዲህ ስፖርት ለብዙ ነገር ነው የሚያገለግለው። ስፖርት አይምሮን ነፃ ያደርጋል። ስፖርት ወደኋላ እንድናይ ራሳችንን እንድንመለከት ጊዜ ይሰጠናል። ሰውነታችንን ብዙ ጊዜ እንደምናውቀው በዓለም አቀፍ ደረጃ ተላላፊ ያልሆኑ በሽታዎች በአሁኑ ሰዓት ብዙ በሽታ የሚያዙበት ነው። በሀገራችንም ከዚህ በፊት ተላላፊ የሆኑ በሽታዎች ነበረ በህዝባችን ላይ ጫና የሚፈጥረው። አሁን ግን እንደምናየው ተላላፊ ያልሆኑ በሽታዎችም እንደ ስኳር፣ ደም ግፊት እንዲሁም ደግሞ በተለያዩ ምክንያቶች ሰዎች የአልጋ ቁራኛ ሆነው ራሱ የሚቀሩበት ሁኔታ ነው ያለው። ያንን እንግዲህ ለመከላከል ከአክሞ ከማዳን ያለው ከወጪው ታዩ ዋናው ነገሩ ሰዎች የምናጣበት ነው። የሰው ህይወት እናጣበታለን። ከዛ የበለጠ በጣም በጣም ርካሽ በሆነ ወጪው ዝቅተኛ በሆነ ወጪው መነሳሳት ነው፣ ወጪው ሞራል ነው፣ ወጪው መነሳት ነው፣ ወጪው በመውጣት አየር በመውሰድ ለራሳችን እረፍት ለአይምሯችን የአይምሮ ነፃነትን የሚሰጥ ወጪ አውጥተሽ እንደገና ደግሞ ጤናን ገዝቶ ይገባል። ስፖርት ለጤና ብለናል፣ ስፖርት ለሰላም ብለናል፣ ስፖርት ለአንድነት ብለናል። ለሁሉ ነገር የሚያግዝ ነው። እዚህ ሲሆን ሰው አንድ ላይ ሆኖ ተመሳስሎ ስፖርት ተመሳሳይ የሆነ ነገር ለመስራት ይናበባል። ስለዚህ ተናበን ብንሰራ፣ አንድ ላይ ብንተሳሰር፣ አንዱ አንዱን ቢያይ የደከመውን ቢደግፍ ሀገራችን ደግሞ ወደፊት የበለጠ መራመድ ትችላለች። በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከተጀመረ በኋላ ጽዱ አካባቢ ጽዱ ኢትዮጵያ ከተባለ በኋላ የጤና ሚኒስቴርም ከዛ ንቅናቄ ጋር አንድ ላይ በመውሰድ ከውስጥ ወደ ውጭ ብለን የጽዱ ጤና ተቋማት ንቅናቄ ጀምረናል። ከዛ ንቅናቄን በተጨማሪ በየቀኑ ቀን 9 ሰዓት ላይ በጤና ሚኒስቴር ተጠሪ ተቋማት ውስጥ በተለይ በሚኒስቴር መስሪያ ቤታችን ውስጥ እንደ ፕሮግራም አድርገን ሰዎች በዛ ሰዓት ላይ ሌላ ነገር እየሰሩም ከሆነ ለትንሽ ደቂቃ ቆም ብለው ራሳቸውን stretch አድርገው reflect አድርገው ወደ ውስጥ ተመልክተው በተለይ ትንሽም የሆነ በአካባቢ ብዙ ግዴታ የስፖርት ልብስ መልበስ መሯሯጥ አያስፈልገውም። እዛው ባሉበት stretch ለማድረግ አንገት ማንቀሳቀስ፣ እጆችን ማንቀሳቀስ፣ እግርን ማንቀሳቀስ፣ የተለያዩ ሰውነታችን ለረጅም ጊዜ በመቀመጥ ለበሽታ ተጋላጭነት እንዳይፈጠር በየቀኑ 9 ሰዓት ላይ እንደ ፕሮግራምም ይዘነው የምንሰራው ነው።
ተመልካቾች፣ እንግዲህ ሁሉን አቀፍ የጤናን ቀን ሽፋን በማድረግ እንግዲህ የ mass ስፖርት በፒያሳ እየሰራን ነው። እንግዲህ ከላይ ደግሞ ከነዚህ ጋር ሆኜ ትንሽ እንቅስቃሴ እናደርጋለን ማለት ነው።
እኔም ደግሞ ዛሬ የአይን ብሌኔን ለመለገስ ፈቃደኛ ሆኛለሁ። የፈረምኩበትም ካርድ አለች። ስለዚህ ሁላችሁም አይን ብሌናችሁን በመለገስ ብዙ ዜጎች አይናቸው እንዲያይ ኃላፊነታችሁን እንድትወጡ አደራ ማለት ፈልጋለሁ። አመሰግናለሁ።
ዶክተር ደረጀ በቅድሚያ አመሰግናለሁ። ዛሬ እንግዲህ ሁሉን አቀፍ የጤና ሽፋን ቀን ምክንያት በማድረግ ከጤና ሚኒስቴር ጀምረን እዚህ ፒያሳ ተገኝተን ከክብር ከንቲባችን ወይዘሮ አዳነች አቤቤ እንዲሁም ከዶክተር መቅደስ ጋር የ mass ስፖርትን ሰርተናል። ሌሎቹንም አካተን እንዴት ነበር ስፖርቱ? የአንተ የስፖርት እንቅስቃሴ ልምድ ምን ይመስላል? እንዲያው ብንካፈለው ጥሩ ነው።
በጣም ጥሩ። እንግዲህ ዛሬ ሁሉ አቀፍ የጤና ተደራሽነትን ማዕከል በማድረግ ነው የ mass ስፖርት የተዘጋጀው። ሁሉ አቀፍ የጤና ተደራሽነት ስንል ሁሉም ዜጋ በየትኛውም ቦታ የጤና አገልግሎት በቅርበት እንዲያገኝ የሚታሰብበት ጉዳይ ነው። ሶስት ዋና ዋና ጉዳይ ያሉት፣ አንዱ ተደራሽ ማድረግ ነው። ጤና ተቋማትን የማህበረሰቡ ማዕከል ማድረግ ነው። ሁለተኛው ደግሞ የሚሰጠው ጤና አገልግሎት ጥራት ያለው እንዲሆን ተፈልጎ ነው። ሶስተኛው ደግሞ ማንኛውም ዜጋ በፋይናንስ እጥረት የጤና አገልግሎት እንዳያጣ የሚያደርግ ስርዓት ነው ሁሉ አቀፍ ጤና ተደራሽነት ስንል። ይሄን ደግሞ በምንሰራው ስራ ብቻ፣ በጤና ተቋም በሚሰራው ስራ ብቻ ሳይሆን ህዝባችን በሁሉም ቦታ ላይ አካል ብቃት እንቅስቃሴ ካደረገ ጤናውን በራሱ ማምረት ይችላል። ጤናውን በቤቱ ማምረት ይችላል። ጤናው በእጁ እንደሆነ የምናሳውቅበት ነው። በተለይ ይሄ እንዲህ አይነት mass ስፖርት በርካታ ዜጎችን አንድ ላይ ስለሚያመጣ ተባብሮ ለመስራት፣ ለመደጋገፍ፣ ለትብብር፣ ለቅንጅት ራሱ ምሳሌ ይሆናል። ዛሬም ደግሞ የአዲስ አበባ ነዋሪዎች እንዲሁም ደግሞ የጤና ሚኒስቴር ሰራተኞች እንዲህ እንደሚታይ በጣም በርካታ ሰዎች ናቸው የመጡት። በጣም ደስ የሚል ድባብ ነው ያለው። ዛሬ ብቻ ሰርተን የምንተው ሳይሆን ቋሚ በየወሩ አለን። በየጤና ተቋማት በሚገኙት ቦታዎች ደግሞ በተለይ ኮሪደር ልማቱም ሰፊ እድል ስላመጣ በየሳምንቱ ደግሞ እየተሰራ ነው የሚሄደው። በጣም የሚያምር ነው። ሁሉም ኢትዮጵያውያን እንዲህ አይነት የ mass ስፖርት፣ የአንድነት ስፖርት ላይ እንዲሳተፉም እንፈልጋለን እኛ።
መልካም፣ በጣም እናመሰግናለን።
ውበት ይታያል። ንቁና ብርቱ ህብረተሰብ፣ የማይደክም አመራር ያለበት
ተመልካቾቻችን፣ እንግዲህ ዛሬ በ mass ሁላችንም እንግዲህ ተሰብስበን የስፖርታዊ እንቅስቃሴ እያደረግን ነበረ። ከዛም ውስጥ ደግሞ በርካታ ተሳታፊዎች ነበሩ። አጠገቤ ላይ አንድ ስድስት የሚሆኑ አሉ። መጀመሪያ እንተዋወቅ፣ ስም ማን ልበል?
ዶክተር ሙሉቀን።
ዛሬ እንግዲህ የስፖርት እንቅስቃሴ ጀምረናል። ጠዋት ነው ከጤና ሚኒስቴር የጀመርነው። እንዴት ነበረ? ምን ይመስል ነበረ ስፖርቱ?
እንዳየሽው ነው። በጣም የሚያምር ድባብ ነበረው። እንግዲህ ጤናችንን ለመጠበቅ መከላከል ከምንም በላይ ይመረጣል እና የዛ አንዱ አካል ስለሆነ አብሮነትም አንድ ላይ የምናደርግበት፣ ህብረትን፣ የጋራነትን፣ ፍቅርንም አንድ ላይ ያየንበት ፕሮግራም ነበረ። እጅግ በጣም ስኬታማ ነበር።
ከዚህ ውስጥ እንግዲህ ዛሬ የስፖርት እንቅስቃሴ ልናደርግ መጥተናል። የእናንተ ልምድስ ምን ይመስላል?
በጣም አሪፍ ነው። በጣም ደስ ብሎናል። ልምዳችን ያው እኛ በየጊዜው በጤና ተቋማት እንቅስቃሴ እናደርጋለን። በግላችንም ይህንን ልምድ ደግሞ ወስደን ወደ ተቋማችን ወስደን ቀጣይነት እንዲኖር እናደርጋለን ብለን ቃል ገብተናል ዛሬ።
በሳምንት ስንት ጊዜ ስፖርት እንቅስቃሴ ታደርጋለህ?
በሳምንት ከአንዴ በላይ አደርጋለሁ ብዬ አላስብም። እኔ ያው የራሴ ጥረት አለብኝ ማለት ነው። ነገር ግን ለጤና አስፈላጊ መሆኑን በመገንዘብ ከእንግዲህ ወዲያ ወስኛለሁ።
በሳምንት 2 ቀን አደርጋለሁ። ከ30 እስከ 1 ሰዓት። አዎ፣ እንደ ተነሳሁበት ሰዓት ይወስነዋል። Early ከተነሳው 1 ሰዓት፣ ዘግይቼ ከተነሳው ደግሞ 30 ደቂቃ ያህል መጠነኛ እንቅስቃሴ አደርጋለሁ።
መልካም፣ እንግዲህ በዛሬ የስፖርት እንቅስቃሴያችን የተለያዩ የአመራሮች ነበሩ። እንዴት አያችሁት? እንግዲህ ከህብረተሰቡ ጋር አንድ ላይ አብሮ መስራት በጣም ልዩ ስሜት የሚፈጥር ይመስለኛል እና እንዴት ትመለከቱታላችሁ እናንተስ?
እጅግ ደስ ይል ነበረ። ያው አመራሮች ከኛ ጋር እንደዚህ ሆነው አብረን በጋራ ስንሰራ እጅግ የሚያስደስትና ይበል የሚባል ነውና ወደፊትም በዚህ ቢቀጥል ደስ ይለናል።
አሁን እንግዲህ የአዲስ አበባችን መንገዶቿ በጣም ውብ ሆነዋል። ለመንገድም አይደለ ለመኪናም ይሁን ለሳይክልም ይሁን ለእግር መንገድም ይሁን ምቹ ነው። ከስራ በኋላ እንቅስቃሴ ታደርጋለህ ወይም በእግርህ ወደ ቤት ትሄዳለህ?
አዎ እሄዳለሁ። በየቀኑም ስፖርት እሰራለሁ። የስፖርትም ያደግኩም በስፖርት ነውና በውሹም በቴኳንዶ እንዲሁም በኤሮቢክስም ብዙ ስፖርቶች እሰራለሁ። እንዲሁም የጤናውን ባለሙያም ስለሆንኩኝ ደግሞ የበለጠ ደግሞ ያንን promote አደርጋለሁ፣ walk ም አደርጋለሁ ማለት ነው። More ጠዋት ጠዋት እሰራለሁ። አዎ ከቴኳንዶ ወደ ውሹ ነው እንትን ጨርሼ እንትን ያልኩት ማለት ነው።
ትንሽ እዚህ ጋር ያሳየን ምን ይመስላችኋል? ትንሽ አሳየን እስቲ፣ ደስ ይለናል። እኔም ማይኩን ላስቀምጥና አሳየን። እዚህ ጋር ላስቀምጠው። በጣም እናመሰግናለን። እኔ የገባኝ ሰውነቴ ለስፖርት እንደማይሆን ነው። በጣም መስራት እንዳለብኝ ተረድቻለሁ። በመጨረሻ ማለት የምትፈልጉት ነገር ካለ እድሉን ልስጣችሁ እስቲ።
አዎ እንግዲህ ያው ጤናችን በእጃችን ነው ያለው። ሁላችንም የዕለት ተዕለት እንቅስቃሴያችንን በማናበብ ለጤናችን ትኩረት በመስጠት ጤናማ ዜጋ ሀገር ይገነባልና ለጤናችን ጠንክረን እንድንሰራ መከላከሉ ላይ ባህል እንድናደርገው በቤተሰብ፣ በተቋም፣ በማህበረሰብ እንደ ሀገርም ባህል አድርገን ነው ብንሰራ በጣም ብዙ እናተርፋለን የሚል መልእክት ነው ያለኝ። አመሰግናለሁ።
በጣም እናመሰግናለን ጊዜያችሁን ስለሰጣችሁኝም አመሰግናለሁ ኮች። መልካም አሜን። መልካም ቀን።
ነፂ በክብርት ከንቲባችን አዳነች አቤቤ ጋር አዲስ አበባ ኢትዮጵያ፣ አዲስ አበባ ኢትዮጵያ።
እንዴት ናችሁ?
እግዚአብሔር ይመስገን።
ስምሽ ማን ነው?
ዮስቲና።
ስቲና።
ስጦታ።
እሺ፣ አመሰግናለሁ። ፎይታ እንዳለ።
ቢታን ይባላል።
እንደማያችሁ የቴኳንዶ የምትሰሩ ልጆች ናችሁና እንዴት ነው ስፖርት መስራት? ዛሬ ደግሞ በ mass ስፖርት ከጤና ሚኒስቴር ጋር ልንሰራ መጥተን እናንተንም አግኝተናችኋልና እንዴት ነበር እንቅስቃሴ? በሳምንት ምን ያክል ጊዜ ትሰራላችሁ?
በሳምንት 3 ጊዜ ነው የምንሰራው። እንቅስቃሴውም አሪፍ ነው።
ቆንጆ ነው።
አዎ።
ስንተኛ belt ላይ ደርሰሻል?
እኔ አረንጓዴ በሰማያዊ።
እኔ belt ኤ አረንጓዴ belt ላይ ነን ያገኘነው። በጣም ደስ የሚል ጊዜ ነበር ያሳለፍነው። ደስ ይላል በአጠቃላይ።
ዛሬ ያሳለፍነው ጊዜ ደስ ይላል። የምንሰራው ደግሞ ቴኳንዶ እና ITF ነው የምንሰራው። ITF ነውና በሳምንት ሶስቴ እንሰራለን። ስፖርት ደግሞ ደስ የሚል ነገር ነው። ራስሽን የምታዝናኝበት፣ ሰውነትሽን practice ምናምን የምታደርጊበት ነገር ሲሆን ደስ ብሎ ነው የምንሰራው። ቢጫ በአረንጓዴ belt ይሻላል።
እንዳሉት ነው። ስፖርቱ በጣም ደስ ይል ነበር። ከጤናም አኳያ ጤና ለመጠበቅ ጥሩ ነው። ይሄ ዝግጅት እንደሚታወቀው በወር አንዴ ብለዋል የሚዘጋጀው። እኛ ደግሞ በሳምንት 3 ቀን ፕሮግራም አለን እና እንደሚታየው ደግሞ ቢጫ በአረንጓዴ belt ነኝ እኔ።
የትኛው ነው የሚበልጠው? እኔ አላውቀውም። አረንጓዴ በሰማያዊ።
ሰማያዊ።
ስለዚህ እሷ ትበልጣችኋለች ማለት ነው። ስፖርት በመስራቱ ምን ያክል ተጠቃሚ ነኝ ብላችሁ ታስባላችሁ? ብዙ ጊዜ ስፖርት የሚሰራ ሰው ቶሎ ለበሽታ አይጋለጥም ይባላል።
ማለት ከ normal ሰው አንጻር በጥንካሬም በሜንታሊም በፊዚካሊም እንትን የተሻለ ነን ብለን እናስባለን። ስፖርተኛ ስትሆኚ ጥሩ ጥቅሞችን ታገኛለሽ።
መልካም። ስለዚህ እዚህ ጋር አንድ እንቅስቃሴ ያሳዩንና በዛው ተመልካቾችም ፕሮግራሙን ልሰናበት። ምን ይመስላችኋል? ማን ያሳየናል? ቢጫ በሰማያዊ በአረንጓዴ። ስለዚህ አንቺ coach ትሆኚና አሳየን እስቲ።
ኩኔ ቹምቢ ኩኖንሶጊ ፓልሙኔ ቾማኪ ሃና አብቻጊ ሃና ዱል አብቻልጊ ዳይ አንድ ሁለት ድምጽ የለም ሶስት መካካሱ። እናመሰግናለን።
በጣም ነው የማመሰግነው።
በትንሹም ቢሆን ትንሽ እንቅስቃሴ አድርጊያለሁ። ዛሬ ያቃጠልኩት ካሎሪን በጣም ብዙ ነው። ተመልካቾቻችን፣ እንግዲህ ከጠዋት ከጤና ሚኒስቴር ጀምረን ከጤና ሚኒስቴር ሚኒስትር ዶክተር መቅደስ ጋር እንዲሁም ደግሞ ከአዲስ አበባ ከንቲባ ክብርት ወይዘሮ አዳነች አቤቤ እንዲሁም ከተለያዩ አመራሮች ጋር እንዲሁም ከተለያዩ የስፖርት እንቅስቃሴ ከሚሰሩ ሰዎች ጋር ሆነን የ mass ስፖርትን ሰርተናል። እኔም ባለኝ አቅም እንግዲህ ከተለያዩ ሰዎች ጋር በመሆን የአካል ብቃት እንቅስቃሴ ለሞክር ያለሁኝ እና እናንተም ያላችሁበት እንግዲህ በሳምንት ሁለቴ አንድ ጊዜም ሊሆን ይችላል የስፖርት እንቅስቃሴ ማድረጋችሁን ቀጥሉ እንላለን። ቀሪ ኒውሲ ፕሮግራሞች ወደ እናንተ የሚደርሱ ነው የሚሆኑት። ነው እዚህ ጋር ፕሮግራሜን ጨርሻለሁኝ። መልካም ቆይታ።